ከ400 ሺህ በላይ ተማሪዎች ትምህርታቸውን ለመከታተል መመዝገባቸውን የደቡብ ወሎ ዞን ትምህርት መምሪያ ገለጸ። በዞኑ የ2017 ዓ.ም የመማር ማስተማር ስራ ተጀምሯል። አንተነህ ጸጋዬ።
በደቡብ ወሎ ዞን ዞናዊ የትምህርት ማስጀመሪያ መርሃ ግብር በቃሉ ወረዳ ተካሂዷል። የገርባና ደጋን አንደኛና መለስተኛ ደረጃ ትምህርት ቤት ተማሪዎች በ2017 የትምህርት ዘመን ጠንክረው በመማር ውጤታቸውን ለማሻሻል ጥረት እንደሚያደርጉ ተናግረዋል።
የ2017 የትምህርት ዘመን በመከፈቱ በጣም ነው ደስ ያለኝ። ክረምቱን ደግሞ እንደዚሁ ለስምንተኛ ክፍል ጥሩ ውጤት ለማስመዝገብ ሳነብ ነበረ። የተለያዩ ዝግጅቶችን ሳደርግ ነበረ።
በ2017 ዓመተ ምህረት በጣም ደስታ ተሰምቶኛል። በዛም ላይ ደግሞ የትምህርት ውጤታችንም ጥሩ እንዲመጣ እኔ በተቻለኝ አቅም አጥንቻለሁ።
የቃሉ ወረዳ አስተዳዳሪ ሙህዲን አህመድ በወረዳው ሁሉም የመንግስትና የግል ትምህርት ቤቶች ማስተማር መጀመራቸውን ገልጸው የተማሪዎችን ውጤት ለማሻሻል ጠንካራ የክትትል ስራ ይሰራል ነው ያሉት።
በ87ቱም ትምህርት ተቋማት ትምህርት ዛሬ በአግባቡ የተጀመረበት አግባብ እንዳለ አረጋግጠውልናል። ዛሬም እንዳያችሁት ደጋን አንደኛ ደረጃ ትምህርት ቤት፣ አራቦ አንደኛ ደረጃ ትምህርት ቤት እንዲሁም ገርባ አንደኛ ደረጃ ትምህርት ቤት በአካል ተንቀሳቅሰን ለማየት ጥረት አድርገናል። በድምቀት የአጀማመር ሁኔታው ተጀምሯል። ትምህርት ጥራት ላይ፣ ትምህርት ተሳትፎ ላይ የወላጆች ድርሻ ቀላል አይደለምና በማሰለስም በማቋረጥም የወላጆች ምክንያት የሚበልጥ ስለሆነ ከዚያም ባለፈ ደግሞ ተማሪዎች ብቁ ሆነው እንዲወጡ የወላጆች ክትትል ድጋፍ ቀላል ስላልሆነ ልጆቻቸውን ወደ ትምህርት ቤት በአግባቡ እንዲልኩ አደራ ለማለት እንወዳለን።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤት ከ760 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እስካሁን ከ400 ሺህ በላይ ተማሪዎች ተመዝግበው ከመስከረም 7 2017 ዓ.ም ጀምሮ መደበኛው የመማር ማስተማር ስራ መጀመሩን ነው የገለጹት።
እንግዲህ በሁሉም ወረዳዎች፣ በ20ውም ወረዳዎች ላይ ባደረግነው አሰሳ ዞኑ እዚህ መክፈቻ አድርግ እንጂ የወረዳ አስተባባሪዎች በየቦታው ተገኝተው የትምህርት አጀማመሩን እያዩት ነው። በጣም ደስ የሚል ነው። እንደምታዩት ህጻናቶች በጣም ተደስተዋል። ራስ በራሳቸው እንደተነፋፈቁ ያሳያል። ወረዳዎች የትምህርት ግብአት ለማሟላት አሁን የወረዳ ከ500 ደርዘን በላይ ደብተር እና ብዙ ባኮ እስክሪብቶዎችን የሰጠበት ሁኔታ ነው ያለው። ህጻናትም እንግዲህ እንደምታዩት መማር ማስተማሩ መምህራን ሲያስተምሩ ክፍለ ጊዜ ወጥተው ሲያስተምሩ ያየንበት ሁኔታ ነው ያለው።
የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም በጸጥታ ችግርና በሌሎችም ምክንያቶች ትምህርት ያልጀመሩ ተማሪዎችን በዚህ ዓመት እንዲማሩ ለማድረግ ማህበረሰቡን ባሳተፈ መልኩ በቂ ዝግጅት ተደርጎ ወደ ስራ መገባቱን ገልጸዋል።
በዚህ ቀን ትምህርት ቤት በአግባቡ እንዲጀመር በማድረግ ረገድ የተሻለ ነገር ነው ያየነው። የቅድመ ግምገማችን የሚያሳየው በሁሉም ወረዳ በተለይ ትምህርት ቤት ሆነው የተማሪ ያልመዘገቡ የተወሰኑ ትምህርት ቤት ካልሆኑ በስተቀር ሌሎቹ ላይ በዚህ አግባብ በድምቀት የተጀመረበት ሁኔታ ስላለ ይህንኑ አጠናክረን ተማሪው እንዳያቋርጥ እንደገና ደግሞ ያልተመዘገቡት በፍጥነት ተመዝግበው እንዲመጡ የምንሰራ ይሆናል። ከዚህ ጋር ተያያዥ የሆነው ትልቁ ስብራት የጸጥታ ስራው ስለሆነ ጸጥታ ስራው ደግሞ የትምህርት ስራውን በመጉዳት ረገድ ትልቅ ሚና እየተጫወተ ስለሆነ የጸጥታ ስራው ላይ aggressively ወደ ስራ የምንገባበት ሁኔታ ነው ያለው።
መምህራንም በትምህርት ዓመቱ እቅድ መሰረት የትምህርት ስራውን ማከናወን እንደሚጠበቅባቸው ተመላክቷል።